በወጣቱ ንግግር ደስ ብሎኛል፣ ግን የምጠብቀውን ያህል አልሰማውም። ለውጥ ነው የሚያስፈልገን አሁን። ለለውጥ ደግሞ tangible የሆነ እርግጠኛ የሆነ ነገር ነው የምነግራችሁን ነገር ይዛችሁ አሁን እዚህ የምናየው አመራር ከአራት ከአምስት አመራር በቀር እውነተኛ የሆነ ራሱ ሕሊና ወቅሶት resign የሚያደርግበትን ማለት ነው። ከእንደመር ሰልፍ እጀምራለሁ። ዓለም ከተማ ላይ እንደመር ሰልፍ አዘጋጅተን ነበረ። ይህን ሰልፍ ስናዘጋጅ አመራሩ ጋር ተሰብስበን የተነጋገርነው ነገር ነበረ። ምንድን ነው ያልነው? 27 ዓመት ሙሉ ጫንቃችን ላይ ቁጭ ብላችሁ እንደፈለጋችሁ አድርጋችሁናል። በመመሪያ ስህተትም ሊሆን ይችላል፣ በህወሓት ተላላኪነትም ሊሆን ይችላል፣ በተለያየ መንገድም ሊሆን ይችላል። ግን የ27 ዓመቱን እንርሳና ይህንን እንቁ የሆነ ሰው አምጥቶልናል። ለዓለም ከተማ እድገት ከዚህ በኋላ ይቅር ተባብለን ስራ እንጀምር ብለን ነበረ። ቃል ተገባብተን ነበር። ታውቁታላችሁ አመራሮቹ። ግን ይሄ ነገር አሁንም የህወሓት ተላላኪነት አሁንም ጽንፈኝነት ውስጣችሁ ስላለቀቃችሁ አሁን በአዲሱ ሹመት ምን እንደተደረገ ልንገራችሁ። 100% መረጃ ስላለኝ ነው። Group የራሱ group design አድርጎ የሚፈልገው ሰው የሚፈልገውን ሹመት ነው ያደረገው። ይሄንን ደግሞ የዞን አመራሮቹ group ተደርጎላቸው የተላከውን የአመራር ሹመት አጽድቃቸዋል። ከገቢዎች ላይ ተነስቶ አስተዳደር ጽሕፈት ቤት ሲሄድ ይሄ ሰውዬ እዛ ቦታ ላይ achieve አታደርግም ከተባለ አስተዳደር ጽሕፈት ቤት ላይ በምን ምክንያት ነው achieve የሚያደርገው? ከጥቃቅን ጽሕፈት ቤት ላይ በግምገማ ወርዶ ወድቆ ይሄ ሰው ለገቢዎች ጽሕፈት ቤት የሚሄደው በምንድን ነው? የራሱን ቡድን ማደራጀት ነው እንዴ? ሀገር ኧረ እባካችሁ ሀገር እንገባ ነው የምንለው ምን ማለት ነው እንዴ? ሰው በዲሲፕሊን አቅም የለውም እየተባለ እንደገና እኛ የእንትን ወጥ ምድጃ የምታዘዋውሩት ምን ሊሰራልን ነው እንዴ? ዓለም ከተማ እኮ የምትታወቀው በጣም ብዙ ምሁሮች በማፍራት ነው። እስኪ ጥቁር አንበሳ እንሂድ፣ ስንት specialized ነው ያለው የዓለም ከተማ ተማሪ? እስኪ በኢትዮጵያ ደረጃ በ percent ቢወጣ የዓለም ከተማ ተማሪ ምሁር ስንት ነው ያለው? ምሁሩን ልፍስፍስ አድርጋችሁ እዚህ ሀገር አስቀራችሁ። ከሀገር ወጥተን ስንሰራ በአማርነታችን ጭንቅል ጭንቅላታችንን እየተባለን 7 ዓመት የሰራነውን በረሃ ውስጥ እየተቀማን ባዶ እጃችንን እንመጣለን። እዚህ ስንመጣ ደግሞ እዚህ ያላችሁት አመራር ሹመት እርስ በራሳችሁ እያደረጋችሁ አሁንም ቢሆን ራሳችሁ አውቃችሁ resign አድርጉ። አትመጥኑንም እኛ ይሄ ሹመት የሚመለከተው ነው። ሶስት አራት ህዝቡን ሊመሩ የሚችሉ ወጣቶች አሉ። ከህዝቡ ጋር የሚሄዱ፣ ከህዝቡ ጋር ግን የማይሄዱ resign አድርጉ። ብዙ በሚዲያ ሰሞኑን ሚዲያ ላይ ብዙ እንጽፋለን። እኛ ስንጽፍ ግን የማስጠነቅቃችሁ ሰዎች እዚህ ውስጥ ለዓለም ከተማ ህዝብ አንድነት እንጻፍ፣ ብጥብጥ ለማምጣት አንጻፍ፣ ለለውጥ እንጻፍ፣ እንደራጅ። እነዚህን ሰዎች እኛን የሚያቆማሽሹ ከሆነ በአንድ ኃይል ሆነን እረፉ እንበላቸው። ከዚህ በኋላ የዓለም ከተማን ህዝብ የሚያሸማቅቅ አመራር አይኑር። ኃይል ይኖራል። ሁላችሁ ኃይል ይኖራል። መድረክ ላይ የምንናገረው ነገር የዓለም ከተማን ህዝብ የሚመጥን ንግግር እናድርግ። ሁላችን እባካችሁ፣ እውነቴን ነው የምናገረው። አንድም side አድርጌ አልናገርም። ቃል ገባላችኋለሁ። ከፊት ሆኜ መስዋዕትነት ሆናለሁ ለዓለም ከተማ። አሁን ከዞን የመጣችሁት አመራር አራት ነጥብ አስረግጬ የምነግራችሁ ስለ ሹመት ጉዳይ፣ የሹመቱ ጉዳይ grouping ተደርጎበት ነው የተሰራው። ይሄን በደንብ አጥኑት። ትክክል አይደለም። የዓለም ከተማን ከተማ አስተዳደር ነዋሪ የሚመጥን ሹመት አይደለም፣ አይመጥነንም። ስለዚህ ብአዴን ጽሕፈት ቤት አሁንም እድል አለው። በደንብ ራሱን መርምሮ ሹመቱን በአስቸኳይ ስንት ቀን እንስጣቸው? 15 ቀን፣ አንድ ወር፣ ህዝቡ ይናገር። ለአዲስ ዘመን አዲስ ፊት ማየት እንፈልጋለን። ለአዲስ ዘመን አዲስ ፊት ማየት እንፈልጋለን። ማየት የምንፈልገው ብቃት ያለው አመራር ነው። ተልካሻ ምክንያት አናነሳም። ድሮ መብራቱ ምናምን እንታገለዋለን፣ ወደፊት አልፈንበታል። ያለፈ ታሪክ አናነሳም። አሁን ሁላችንም ወደፊት ነው ጉዞ። ሁላችንም ወደፊት ነው ጉዞ። ያለፈ ታሪክ አናነሳም። ሁለተኛ ደረጃ ስለ ወረዳውና ስለ ከተማ በጣም በጣም የሚያቅለሸልሸኝና የሚመረኝ፣ እንዴ እኛ ኢትዮጵያ ውስጥ ጭራሽ እየኖርን ዓለም ከተማና ከተማ አስተዳደር ሁለት ቁርሾ እርስ በራሳቸው እየተጣሉ እኛ ላይ ቁማር ይጫወቱብናል እንዴ? ምን ማለት ነው? ይሄ አንድ ጊዜ ጭብጨባችሁን ረገብ አድርጉትና በሰከነ መንፈስ አዳምጡ። የእውነቴን ከውስጤ ነው የምናገረው። ይሄ የወረዳ ክልል ነው፣ ይሄ የከተማ ክልል ነው። የዓለም ከተማው ዙሪያው እኮ የወረዳ እኮ ሰዎች የእኛ ወንድሞች አያቶቻችን ምናምን የመጡበት ነው እኮ።
እኛ ቅድመ አያቶቻችን ይሄን ሀገር አላስተዳደሩትም እንዴ? የገዙት እኮ ራስ ገዝ ሆነው ነው መልካም ነገር እየሰሩ። ስለዚህ እኔ አይመለከተኝም። ልክ ለከተማው አስተዳዳሪ ስደውልለት እኔ አይመለከተኝም፣ ከተማ ክልል አይደለም። እሺ አይመልከተው፣ ግን እባካችሁ ተነጋግራችሁ እውነተኛ መፍትሄ። ቅድም ወንድሞቻችን ሲገልጹት በደንብ ላልገለጹት ይችላል ይሆናል። በገብሱ መኪና ምን እንደሆነ ታውቃላችሁ? የቀን ሰራተኛ የ dump truck መኪና ነው የሚያመላልሳቸው። ያ የ dump truck መኪና ሲያመላልሳቸው ከፊቱ መኪና ሲገባበት ፍሬን ሲይዝ ልጅቷ ተረጋግጣ ሞተች። ለሰው የምንሰጠው respect በጣም ዝቅተኛ ስለሆነ አመራሩ ይህን ጥያቄ ደግሞ ወጣቱ አነሳና ከተማው ፈታ። ሄደና ምንድነው ትራፊክ ፖሊስ ይዞ አስቀጣና 2 ቀን አቆየ። የወረዳው ደግሞ ልክ ወረዳ ክልል ሲገባ ሮጥ ይልና ይጫናል። ኧረ እባካችሁ ቁማር አትጫወቱ፣ ይሄ ህዝብ ያዝንባችኋል። አንድ ጊዜ ከወጣ መራቤቴ መራር ነው በጣም። በእውነት ወደ መጥፎ ነገር አትዩ፣ ይህን ህዝብ በደንብ ተንከባከቡት። ስለዚህ ወረዳውና ከተማው በይበልጥ ራሱን ሊያድስ ይገባል። ወረዳና ከተማ እየተባለ እኛ ጆሮአችን ገምቷል። በቃን በቃ ከተማው የኛ ነው፣ ወረዳው የኛ ነው። ስለዚህ እየተነጋገሩ እየተደማመጡ እንዲሰሩ ማስጠንቀቂያ ስጧቸው። የማይግባቡ ከሆነ ይልቀቁ፣ የሚግባባ ሰው ይምጣ። በቃ የወረዳውን አመራር በማሸማቀቅ የከተማው ስራ የሚያድግ ይመስለዋል። የከተማውን ስራ በማሸማቀቅ የወረዳው ስራ የሚያድግ እስከሚመስላቸው ድረስ። ትላንትና አንድ ሚዲያ ተገልጾ ነበረ፣ ገበና መራቤቴ የሚባል። እውነት ነው የማወራው፣ ለእውነት የቆምኩ ስለሆነ። ገበና መራቤቴ ላይ የወረዳ የከተማ አመራሮች ስለ ወረዳ ቆሻሻነት አውራልን እባክህ፣ ልጁ እዚህ ያለ ምስክርነት እንደውም መስጠት ካስፈለገው መስጠት ይችላል። አውራልን እባክህ እየተባለ በ message ይላክለታል። የከተማ አመራር እንዲህ ብአዴን ጽሕፈት ቤት አይደል እንዴ የሚመራቸው አመራሮቹ? ኧረ እባካችሁ ተው። ከተማው ደግሞ ስለ እግር ኳስ ሲነሳ ከተማው ይደግፋል። የፈለገውን ችግር የለም ይሄን ያህል 100,000 ብር ሰጠን። ወጣቱ እግር ኳስ ናፋቂ ነው። ወጣቱ እግር ኳስ ሲሄድ የከተማው ይደግፍና የወረዳው ደግሞ ሲሄድ እባክህ ምንም ለውጥ ላታመጣ ምን ታመጣለህ? ለውጥ እኮ የሚመጣው ስንሰራ ነው። ሳንሰራ ገና በሰጀሽን መሄድ የለብንም። ስለዚህ አመራሮቹ በዶክተር አብይ አስተሳሰብ እየተቃኛችሁ አይደለም። የምትቃኙ የተወሰኑ ሰዎች አላችሁ። በእናንተ ድርጅት ገብተን እኛ መሾም አንችልም፣ ግን ድምጻችንን እንለፈልፋለን። በደንብ አጥኑና ሹመት በአስቸኳይ በወረዳው ላይ ይሁን በከተማው ላይ የተለየ እንፈልጋለን። ሁለተኛ ነገር ስለ ኮብልስቶን ጉዳይ የተነሳው ጉዳይ ኮብልስቶን ተበላ ምና እኔ አይደንቀኝም። ኮብልስቶን ተበላ ጥያቄ አይደለም። ጥያቄ ምንድነው? የዓለም ከተማ ወጣት በየጫት ቤቱ ተሰግስጎ ከገጠር መታወቂያ እየወጣለት ኮብልስቶን ላይ ሊሰራ የተደረገበት ምክንያት ምንድን ነው? መጀመሪያ ጥያቄው ሲመቻች ነው መጠየቅ ያለብን። ወጣቶች እኛ እኮ ስለ ራሳችን ሳንጠይቅ ለምን ዘለን ተበላ ብለን እንጠይቃለን? እንደዛ አይደለም መጠየቅ ያለብን። Rational thinker እንሁን። የስራ እድል ለእኔ ነው። የ01 ቀበሌ ነዋሪ ነኝ፣ የ02 ቀበሌ ነዋሪ ነኝ፣ የ03 ቀበሌ ነዋሪ ነኝ። ተወልጄ ያደግኩት እዚህ ነው። የሌላ ሰው መጥቶ ኮብልስቶን ስራ የሚሰራው ለምንድን ነው? ለእናንተ ለአሰራር ለብር አወጣጥ እንዲያመቻችሁ ነው ወይ? አሁን ኦዲት ቢደረግ ኮብልስቶን ላይ አንድ ብር አታገኙም። የሚገርማችሁ አሰራሩ ተሰርቷል። ሁሉም የእነሱ ሰው ነው ያደራጁት። ሲደራጅ ለምን ብዙ ሱሰኞች አሉ። በጫት በቃ እኛ ረክሰናል። እስኪ ከጫቱ አስተሳሰባችን ላሽቋል፣ ወርዷል። እባካችሁ ዓለም ከተማ በዚህ አይታወቅም። የጀግና ሀገር እኮ ነው። ከሱስ እንውጣ። እስኪ በሱስ ደግሞ ሰውን የምትነድፉ ሰዎች እስኪ ለትውልድ ብላችሁ ራሳችሁ መስዋዕት አድርጉ። በአባት ጫትን ሊያስቆም በሚዲያ እየቀሰቀሰ ነው። ቤት ምናምን አቤቱታ መጣ። ኧረ እባካችሁ እንደዚህ ያሉ ስራ ስለማይፈጠርለት ሌላ ስራ ስለሌለ ጫት መሸጥ ብቻ ስራ ስለሚመስለው ያኛውንም አልፈርድበትም። ስራ ፍጠሩለት። የድርጅታዊ ስብሰባ ነበራቸው። እዛ ስብሰባ ላይ አንድ ወጣት አለ፣ የቀበሌ 2 ነዋሪ እንትን አመራር ነው፣ ብርሃኑ ይባላል። መድረክ ላይ ተናገራቸው። መሰራት ያለበት challenge ያደርጋቸዋል። የቀበሌ 3 መድረክ ላይ የሰበሰበው ሰው እንዳለ ልንገር፣ ደደብ የሚል word ነው የሰጠው። ልጁ እስከ ምሳሌ የተናገረው word ልንገራችሁ። አንድ ተማሪ አለ ትምህርት ቤት ሲማር 10 ብርጭቆ በግድግዳው ላይ እያለ ነበር የሚማረው። አሁን ከዛ በኋላ መምህሩ 10 ኩባያ በግድግዳው ላይ እያለ አንድ ወደቀ ምናምን ሲለው ልጁ ስንት ይቀራል ሲለው 10፣ ምክንያቱም ኩባያው ወድቆ አይሰበርም። ስለዚህ እኔ ደደብ ከሆንኩኝ እኔም ከእናንተ ነው የተማርኩት፣ እናንተ ናችሁ መጀመሪያ ደደብ ነው ያላቸው። እንደዚህ ለውጡን የሚፈልግ ወጣት እንደዚህ አሸማቀው በአንድ ደብዳቤ ጽፈው ነው ከስራ እንዲታገድ ያደረጉት። በአንድ ደብዳቤ ወይ መሰረታዊ ድርጅት እና የሚትሉት ነገር አለ። ያ እንኳን አላደረገም። ለውጥ የሚያመጣን ወጣት እባካችሁ አታሸማቁ። ካልቻላችሁ የማትመጥኑ ከሆነ ቦታውን ልቀቁ። ቅድም ስለ ርቀት ትምህርት ተነስቷል። እኔ በርቀት ትምህርት ላይ ተቃውሞ የለኝም። Achieve ከሆነ፣ ጎበዝ ከሆነ፣ መምራት የሚችል ከሆነ መምራት ይችላል። የትምህርቱ ጉዳይ አይደለም ያጠያይቃል። ግን ትምህርትም ተምረው ሳይማሩም የማይመሩ አሉ። የሚገባንን ጥያቄ እንጠይቅ። ወጣቱ የስራ እድል ፈጠራ ደግሞ ቢሮክራሲ አታብዙበት እባካችሁ። ሌላ እናውቃለን። ባጀት እኮ ስትይዙ ካቢኔው ዋና ዋና ይሰበሰብና በዚህ በዚህ አግባብ ስለሆነ እንደዚህ እንደዚህ እንዲፈቀድ ብላችሁ ወረቀት ይዛችሁ ለምትፈልጉ በጀት አዘዋውራችሁ ትፈቅዳላችሁ። ወጣቱ ስራ እድል ላይ ደግሞ ሲመጣ መመሪያ አስኬደንም እንዲህ መመሪያ ማን አመጣው? 10 ካቢኔ ሙስና አይበላም አይደል? የምታምኑበት ከሆነ መመሪያውን ሽራችሁ አንድ ጋር ይዛችሁ ሁሉንም ወጣቱን ያማከለ ስራ እድል ፍጠሩ። ስለ ግብር ደግሞ ሁለት አይነት ነው የምናገረው። አንደኛ አሁን የፊታችን ጉባኤ አላቸው፣ የብአዴን ጉባኤ። እዛ ጉባኤ ላይ ነው የምታነሱት። ወረዳው ብቻ የሚፈታው አይደለም። የአማራ ክልልን ያማከለ የአማራ ክልልን የግብር የመክፈል አቅም ያዋሰነ መመሪያ አይደለም እኛ ጋር ያለው። በቃ ባለሙያዎችን አንጨቅጭቃቸው፣ ከላይ ያሉት ግን ያስተካክሉ። በቃ እኛ ስንሄድ ከእነሱ ጋር ልንጋጭ ስል መመሪያ ነው ይሉናል። ስለዚህ እናንተ ደግሞ ህዝቡ በማይችለው መንገድ over እየከፈለ ነው፣ ይሄ መመሪያ ይስተካከል፣ ህዝቡን ከባለሙያው ከአመራሩ ጋር እያጣላ ነው፣ አገር እየተበጠበጠ ነው ብላችሁ ሪፖርት አድርጉ። በአስቸኳይ መፍትሄ ይሰጣል፣ በአፋጣኝ ማለት ነው። በሶስተኛ ደረጃ የማስቀምጠው ነጥብ ለፖሊስ ነው መልእክት የምልከው። ፖሊስ 27 ዓመት ሙሉ ለፖለቲካ ተላላኪ ሆኖ ኖሯል። ከዚህ በኋላ ግን ለፖለቲካ ሹመኛ ተላላኪ አትሁኑ። ህገ መንግስቱን የምታስከብሩ ፖሊስ ሁኑ። በራሳችሁ የጸዳችሁ። አንድ አመራር ሄኖክን ሂድና ሰርልኝ ሲልህ መጥተህ አትሰረኝ። ምክንያታዊ ሁን። ህጉን ስለዚህ እነዚህን ነጥብ ይዛችሁ ለዓለም ከተማ ለውጥ የሚያስፈልገው ትልቁ ለውጥ አሁንም ደጋግሜ የምለው ሹመቱ ትክክል አይደለም፣ ሹመቱ ይስተካከልና በአስቸኳይ ለዚች ከተማ መሰራት ያለበት ሂደት ይሂድ። በቃ ትልቁ ነጥብ ሹመቱ ይስተካከል። ወጣት ወረዳው ላይ ያለው ሀብት ግልጽ አድርጉለት፣ ንገሩት። ሁሌ ወረዳዎችን እየጨፈጨፈ ነው። ከተሞችም ዝም ብለው አዎ ብለው ወረዳዎችና ከተማዎችን እያጋጩ ነው። ግልጽ አድርጉለት። ማዕድን ለእኛ የሚገባን ከሆነ ለወጣቶች ወረዳዎች ንገሩን፣ ተደራጅተን ማዕድን ላይ እንስራ። የማይገባን ከሆነ ደግሞ በማይገባችሁ አግባብ አትጠይቁ፣ 10 ጊዜ አታንሱ። ስህተት የተሰራ ደግሞ ሙስናም ካለ ይሄን በዚህ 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 መርምረናል በሉ። 10 ጊዜ አንድን issue እያነሳን ወደሚገባን issue ሳንሄድ እባካችሁ ሌላ ችግር ውስጥ አታስገቡ። So ለግለሰብ ተሸጧል ተብሏል። ይሄንን ያዙና አጣሩት። የመንግስት መሬት ነው፣ ለግለሰብ ተሸጧል። ይሄንን ደግሞ ኮሚቴ ተዋቅሮ ራሱ እየሰሩበት ነበረ። በምን ምክንያት እንደተቋረጠ ራሱ አይታወቅም። እላዩ ላይ ዛፍም አሉት ይባላል። 20 ምናምን ዛፎች እስከነሱ ነው የሄደው ነው የሚባለው። ይህንን ነገር እያንዳንዱ እንድታጣሩት ነው የምፈልገው። በቃ ይሄ ቢሮክራሲ ያበዛችሁ ወጣቱ በሱስ የተነደፈ ስለሆነ እያባበላችሁ ስራ እንዲሰራ አድርጉት እባካችሁ። ምክንያቱም ኢንተርፕራይዞች ብዙ አሉ እዚህ። እስኪ ከኢንተርፕራይዝ ጋር connect አድርጉና አደራጇቸው። በቃ ስራ አጥ ብቻ የሚለውን ወይ ተውት። ምክንያቱም እነዛ ልጆች confidence የላቸውም፣ ስለ ስራ አያውቁም፣ ገና ናቸው። ከኢንተርፕራይዝ ጋር አራት አምስቱን በሱ ስር እያደረጋችሁ እያደራጃችሁ ብር እየሰጣችሁ እነዛ ሰዎች ስራ እንዲፈጥሩ አድርጓቸው። እስኪ ትውልድን ታደጉ። እድለኛ ናችሁ እኮ እናንተ እዚህ አመራር ላይ በመቀመጣችሁ። ዶክተር አብይ እኮ በመጣበት achieve አድርጎ በ4 ወር ውስጥ ኢትዮጵያ ጥልቅልቅ አደረጋት። እናንተ ደግሞ ቀላሉን ነገር ለመስራት ምንድን ነው የሚያስፈራችሁ? እኔ በጣም ግራ ነው የሚገባኝ። መልካምነት የሰው ልጅ የመጨረሻ የህይወት ደሞዙ ሊሆን ሲገባ እኛ አካባቢ ግን ክፋት ነው ደሞዙ። ሄኖክ አማራ ብዙኃን መገናኛ ላይ ለምን አወራ ተብሎ የደረሰበትን በደል ታውቃላችሁ ብዙዎቻችሁ።
በኢኮኖሚ እንዲሻል በምን ብዙ ነገር ይሄ አያዋጣም። አሁንም ሄኖክ የሚናገረው ነገ ችግር I don't care እጋፈጠዋለሁ ፊት ለፊት። ስለዚህ ሁላችንም የምናገረው ንግግር የንግግራችን ዘይቤ ይለያያል እንጂ ለዓለም ከተማ እድገት ነው። በቃ እኔ ከሚል እንውጣና እኛ ብለን እናውራ። እኔ የሚለው አነጋገር እኛ በምንለው ውስጥ ይካተታል። በመጨረሻ አክቲቪስት የሆናችሁ፣ እዚህ ዓለም ከተማ ላይ ያላችሁ አክቲቪስት የሆናችሁ፣ እባካችሁ አሁንም የምናገረው እውነት የሆነ ነገር ጻፉ፣ እውነት የሆነ ነገር ስለ ህዝቡ አውሩ። ውሸት ይዛችሁ ግን ሰውን አታወናጅሉ።